ሁሌም እንድትናፍቅህ ይህንን አድርግ። ቁጥር 1፣ ተጫዋች ሁን። ሴቶች የሚያስቃቸውን ወንድ በጣም ይወዳሉ። በግንኙነታችሁ ወቅት የተለያዩ ቀልዶችን መፍጠር ከቻልክ ካንተ ጋር ስትሆን ዘናና ቀለል ያለ ስሜት በቀላሉ እንዲሰማት ማድረግ ትችላለህ። ሁሌም ቢሆን አንተ ከምታወራው የበለጠ እሷ ጨዋታዎችን እንድትፈጥር እድሉን ስጣትና በትኩረት አዳምጣት። ሴት ልጅ ሐሳቧን በትኩረት ከሚያዳምጥላት ወንድ ጋር ስትሆን የበለጠ የመወደድ ስሜት ይሰማታል። ጥሩ የማዳመጥ ችሎታ ሲኖርህ ከአስተዋይ ወንድ ጋር እንደሆነች ታስባለች። አልፎ አልፎም በትኩረት እያዳመጥካት መሆኑን ለማሳየት የተለያዩ ጥያቄዎችንም ጠይቃት። ሌላው ማወቅ ያለብህ ፍቅር ያዘኝ ብለህ በፍጹም ራስህን መጣል የለብህ። ይልቁንም ፍቅር ውስጥ ስትሆን ራስህን መንከባከብ፣ ንጹህ ልብስ መልበስና በእሷ ዙሪያ ስትሆንም ጥሩ መዓዛ እንዲኖርህ ያስፈልጋል። እንዲሁም መሪ ሁን። ለምሳሌ ከመገናኘታችሁ በፊት የት እንደምትሄዱ አስቀድመህ ወስን። እንትን ብንሄድ ይሻላል ወይንስ ዛሬ እንትን እንብላ የሚሉ ጥያቄዎችን አስወግድ። ሴቶች ሁኔታዎችን መምራትና መቆጣጠር የሚችሉ ወንዶችን ከምንም ነገር በላይ ይወዳሉ። ይህንን ስልህ ግን እኔ ያልኩት ካልሆነ ሞቼ እገኛለሁ በል ማለቴ አይደለም። እሷ የምትፈልገው ነገር ሲኖርም ወዲያውኑ ሳይሆን ቀጠሮ ይዘህ ነገሩን ሳትረሳ ልታደርግላት ግድ ነው። ቁጥር 2፣ ራስህን ሁን። ሴት ልጅ እንድታከብርህ ከፈለክ ከምንም ነገር በፊት ማድረግ ያለብህ ቢኖር ራስህን መሆን ነው። ብዙ ጊዜ ወንዶች አንዲትን ሴት ለማስደሰት በማለት በፍጹም የማይፈልጉትን ነገር ሲያደርጉ ትመለከታለህ። ሴት ልጅ እውነት ወይንም ውሸት እያወራህ እንደሆነ በቀላሉ የማወቅ ትልቅ አቅም አላት። ይህንንም ባወቀችበት ሰዓት ላንተ ያላት አክብሮት በፍጥነት ይቀንሳል። እንዲሁም የገባህላትን ቃል ማክበር መቻል አለብህ። ብትችል ቃል ላለመግባት ሞክር። ከገባህም ደግሞ የገባኸውን ቃል በድርጊትህ መፈጸም መቻል አለብህ። ምክንያቱም ይህንን ማድረግ ስትችል በአንተ ላይ ያላትን እምነት የበለጠ ትጨምረዋለህ። አስቸጋሪ ነገሮች ሲገጥሙህም በግልጽነት ከእሷ ጋር ለመነጋገር ድፈር። ግልጽነት በግንኙነት ውስጥ በጣም መሰረታዊ ነገር ነው። ይህንን ስልህ ግን ስለ እያንዳንዱ የሕይወትህ ክፍል ዘርዝረህ መናገር አለብህ ማለት አይደለም። ሙሉ ማንነትህን በዝርዝር የምታውቅ ከሆነ አንተ ላይ የሚያጓጓትን ነገር ታጣለችና እንደምትሰለቻት እወቅ። ሴት ልጅ ሁሌም ቢሆን ካንተ ጋር ጥልቅ የሆነ ስሜታዊ ትስስርን መፍጠር ትፈልጋለች። በመሆኑም እሷ ፊት እውነተኛ ስሜትህን ለመግለጽ አትፍራ። የእሷን ስሜትና የምትፈልገውንም ነገር በሚገባ መረዳት ከቻልክ እመነኝ፣ በፍጹም የማትረሳ ወንድ እንደምትሆን አትጠራጠር። ቁጥር 3፣ ለየት ያልክ ሁን። ሴት ልጅ ሁሌም ተመሳሳይ የሆነ ባህሪ የሚያሳያት ወንድ በፍጹም እንደማይመቻት እወቅ። ሴት ልጅ የምትሳበው ሙሉ በሙሉ ባላወቀችው፣ ስሜቷን በሚለዋውጠው እንዲሁም በጊዜ ሂደት ልታውቀው በምትችለው ወንድ ብቻ ነው። ሴት ልጅ ከምታየው ነገር በላይ በምትሰማው ነገር ትማረካለች። ስለዚህ ያልሰማችውንና ለየት ያሉ ነገሮችን ለማውራት ሞክር። ብዙ ጊዜ ወንዶች የማይረዱት ነገር ይሄንን ነው። እሷ በምትናገረው ነገር ሁሉ ጭንቅላትህን እየነቀነክ ከመስማማት ይልቅ አንዳንዴም የራስህን አመለካከት ለማንጸባረቅ ሞክር። በማያስማሙህ ነገሮች ተከራከራት። ባልጠበቀችው አጋጣሚ ደግሞ የሚገርም ሐሳብ በማንሳቷ አድንቃት። በእነዚህ ዘዴዎችም ለአንተ ያላት ስሜት ላይ እርግጠኛ እንዳትሆን አድርጋት። እሷ በምትናገርበት ጊዜም አይን አይኗን እያየህ በጥሞና አዳምጣት። እንዲሁም የምትነግርህን ሚስጥሮች ለማንም አሳልፈህ አትስጥ። ጥያቄዎችን ስትጠይቅህም ማንነትህን ዘርዝራ እስክታውቅ ድረስ ሁሉንም ነገር አትናገር። ቀስ በቀስ እንድታውቅህ እድሉን ስጣት፣ ካለበለዛ ትሰለቻታለህ። ሚስጥራዊነት ሱስ እንደሚያስይዝ አትርሳ። ሁሌም ቢሆን በቀላሉ የሚገኝ ነገር ተራ ይሆናል። በቀላሉ የሚነበቡ ወንዶች በአጭር ጊዜ ውስጥ በፍጥነት እንደሚረሱም ልብ በል። ቁጥር 4፣ ሁኔታዎችን ተቆጣጠር። ከሴት ልጅ ጋር በምታወራበት ጊዜ ከእሷ የሆነ ነገር ማግኘት እንደፈለግክ በፍጹም እንዲሰማት ማድረግ የለብህ። ዘና ብለህ ከወንድ ጓደኛህ ጋር እንደምታወራው ሁሉ ተጫወት። ያለበለዚያ የጭንቀት ስሜትን ትፈጥረባታለህ። ሴት ልጅን እንዴት ማውራት እንዳለብህና እንዴት ጭንቅላቷን መቆጣጠር እንዳለብህም ተማር። ጨዋታ ለመፍጠር ብለህ የማይመስል ነገር ከማውራት ይልቅ የዝምታህን ጉልበትም ተጠቀምበት። ዝምታ የምትናገረውን ማጣት ሳይሆን መረጋጋትንም ያሳያል። እንዲሁም እሷ የፈለገችውን ነገር ሁሉ ለማድረግ አትሯሯጥ። ወንድነትህ በእሷ ማንነት ለመመራት ሳይሆን እሷን በአንተ ማንነት ውስጥ ለመቅረጽ እንደተፈጠረ እወቅ። በመካከላችሁ እውነተኛ መሳሳብ የሚፈጠረውም ከእሷ ጋር ስትስማሙ ሳይሆን እሷ ያንተን ስበት ስትስማማበት እንደሆነ ብቻ እወቅ። ሁሉንም ነገር መቆጣጠር የሚገባህ አንተ ነህ። ዝም ማለትን፣ ከእሷ ጋር መከራከርን በፍጹም እንዳትፈራ። ሌላው የትኛውም ወንድ እንደሚያደርገው ዝም ብለህ አታውራ።
ይሄ ብዙ ወንዶች ላይ ያሰለቻት ነገር ነው። አእምሯን መቆጣጠር ከፈለክ በቅድሚያ ስሜቷን በሚገባ ተረዳ። አንዳንዴ ችላ በላት፣ አንዳንዴም የማትገምተው ቦታ ውሰድና surprise አድርጋት። ሁሌም ቢሆን ስሜቶችህን በመቆጣጠር ራስህን ሆነህ ብቻ ቅረባት። በዚህ መልኩ እሷን ለማስደሰት ሳይሆን የራስህን ኑሮ የምትኖር ሙሉ ወንድ መሆንህ ስለሚገባት ሙሉ በሙሉ በአንተ ትማረካለች። ቁጥር 5፣ ለተወሰነ ጊዜ ጥፋ። ብዙ ወንዶች ከሚሳሳቷቸው ትላልቅ ስህተቶች መካከል ሁሌም ቢሆን ከሚወዷት ሴት አጠገብ አለመራቅን ነው። ሁሌም ከእሷ ስር የማትጠፋ ከሆነ የራስህ የሆነ ዓላማና ግብ እንደሌለህ አድርጋ ነው የምታስብህ። በመሆኑም ለማንም ሳታሳውቅ ለተወሰነ ጊዜ ጠፋ ብለህ ሞክረው። በዚህ ጊዜ የት ሄደህ እንደጠፋህ ማሰብና መጨነቁ አይቀርም። ነገር ግን ጠፋ በል ስልህ እቤት ተቀምጠህ ቲቪ ስትመለከት ዋል ማለቴ ሳይሆን ራስህን በሚለውጡ ስልጠናዎችና ራስህን በመገንባት ላይ አሳልፍ ማለቴ ነው። ምን እየሰራህ እንደሆነ ለማንም ሳትናገር ግብና ራዕዮችህን ከፍጻሜ ለማድረስ በርትተህ ስራ። እቅድህን አሳክተህ ስታገኛትም በእርግጠኝነት የሆነ የተለየ ነገር እንደተፈጠረ ትገምታለች። በዚህ ጊዜም በራስህ ተማመን። በራስህ ስትተማመን እሷም በአንተ እርግጠኛ እንደምትሆን አትጠራጠር። ነገር ግን በፍጹም ትዕቢተኛ መስለህ እንዳትታይ። ያለምንም ፍርሃት ማሳካት የምትፈልገው ማንኛውም ነገር ላይ ትኩረት አድርግ። አዳዲስ ነገሮችን ሞክር። በድፍረት ከምቾት ቀጠና ወጥተህ ጠንካራ ወንድ ሁን። ይህም የበለጠ ማራኪና በሴቶች ዘንድ የሚከበርና ሲበዛ የሚወደድ ወንድ እንደሚያደርግህ እወቅ። ቁጥር 6፣ ቅናትን አስወግድ። በቅድሚያ ቅናት የወንድነት ባህሪ እንዳልሆነ እወቅ። ከማን ጋር ነው ስታወሪ የነበረው? ስደውልልሽ ስልክሽ ተይዞ ነበር፣ text ኤን ለምንድን ነው ቶሎ የማትመልሺው? እያልክ በፍጹም ጭቅጭቅ ውስጥ መግባት የለብህም። በተቃራኒው ምንም ግድ የሌለህ መስለህ ነው መታየት ያለብህ። ሴት ልጅ አንተ ስትቀና እንደማየት የሚያስደስታት ነገር የለም። ሆን ብላ ከሌላ ወንድ ጋር እያወራች እንደሆነ እንድትገምት ታደርግሃለች። አሊያም ስለሆነ ወንድ ትኩረት አድርጋ ታወራሃለች። ይህም ታዲያ አንተ በቅናት እንድትንጨረጨር ለማድረግ የምትጠቀምበት ዘዴ እንደሆነ ልብ በል። ነገር ግን አንተ ምንም እንዳልመሰለ ሆነ ስትታያት አንተን ለመማረክና የግሏ ለማድረግ የበለጠ ጉጉቷ እየጨመረ ይመጣል። ነገር ግን ከጥርጣሬ ባለፈ ከሌላ ወንድ ጋር ግንኙነት እንደጀመረች እርግጠኛ ከሆንክ ወንድሜ፣ እዚህ ጋር በቅናት እርር ድብን ማለቱ ምንም አይጠቅምህምና ግንኙነቱን ወዲያውኑ ማቋረጥ መቻል አለብህ። እርግጠኛ ባልሆንክበት ሁኔታ ውስጥ ግን ከሌላ ወንድ ጋር ግንኙነት አላት ወይንስ የላትም የሚለውን ለማጣራት የግል ስልኳን መፈተሽ፣ የ social media ዎቿን በየጊዜው ማየት፣ የት ወጣሽ የት ገባሽ የሚል አይነት ነዝናዛ ወንድ ከሆንክ ላንተ ያላት ፍቅር ጠፍቶ እንደውም በራስ መተማመን እንደሌለው ወንድ ልትቆጥር ስለምትችል በጣም ጥንቃቄ አድርግ። በመጨረሻም ስሜታዊነትን አስወግድ። ሴት ልጅ ለብዙ ውጫዊ ነገሮች ስሜታዊ ሆነህ ስትመለከትህ ደካማ ወንድ አድርጋ ታስብሃለች። አንተ በምንም ነገር እንደማትበገር ነው ማወቅ የምትፈልገው። በጓደኝነት፣ በቤተሰባዊ ቅርርብ፣ በፍቅር ግንኙነት ውስጥ ጠንካራ ስትሆን ሴት ልጅ የበለጠ በአንተ ትማረካለች። ምክንያቱም ነገ ካንተ ጋር ትዳር ብትመሰረት እንኳን አስተማማኝ ወንድ መሆንህን ምክንያቱም ነገ ካንተ ጋር ትዳር ብትመሰረት እንኳን አስተማማኝ ወንድ መሆንህን ማረጋገጥ ስለምትፈልግ ነው። ከእሷ ጋር ከተለያየህ በኋላ ደግሞ ሙሉ ትኩረትህ የምትሰራው ስራ ላይ ይሁን። በዚህ መልኩ ለዓላማህ ቅድሚያ የምትሰጥ ወንድ መሆንህን ታስመሰክራለህ። ደግ ሁን፣ ነገር ግን ምስኪን አትምሰል። ኩሩ ሁን፣ ነገር ግን አልፎ አልፎ ቀልድ አዋቂነትህንም አስመስል። በየትኛውም ሁኔታ ውስጥ ራስህን መግዛትን ተለማመድ። ራሱን መግዛትና መቆጣጠር የሚችል ወንድ በሴቶች የበለጠ ተፈላጊ ነው። የሚወዳትና የሚፈልጋት ነገር ግን እንደ ሌሎች ወንዶች ሞትኩልሽ፣ አበድኩልሽ የማይል አይነት ወንድ ሆነህ ስትገኝ ከሌሎች የበለጠ ካንተ ጋር መሆንን ትመርጣለች። ሴቶች በቀላሉ የሚገኙ ወንዶች በፍጹም አይማርኳቸውም። ትኩረቱን በብዛት የሚሰጥና በቀላሉ የማይገኝ የሚመስል ወንድ ላይ ግን እንደ ማግኔት ሊጣበቁ እንደሚችሉ ልብ በል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።